ሰላም ጤና ይስጥልኝ። ሕዝቅያስ ነኝ። እግዚአብሔር እናመሰግናለን ይህንን እድል ስላገኘሁኝ። አንድ ቃል አካፍላችኋለሁኝ። ማነበውን ቃል ከማንበቤ በፊት የዛሬ 2 ወር አካባቢ ጆርጅ ፍሎይድ የሚባል አንድ ጥቁር አሜሪካዊ በመገደሉ በጣም North America በተለይ ደግሞ ዓለም በአጠቃላይ በጣም በዛ issue ሲታመስ፣ ብዙዎቻችን ስናዝን፣ ብዙ riot ሲደረግ እናስታውሳለን። ያንን discuss ስናደርግ በአንድ አገልግሎት ላይ እነዚህን ማካፍላቸውን ቃል discuss እናደርግ ነበር እና ከዛም በኋላ ብዙም ጊዜ አልቆየም፣ ሀገራችንም ውስጥ እንደዚሁ ከዘርና ከቋንቋ ጋር የተገናኘ አንዳንድ unrest ተመለከትንና ምን የሚል ሀሳብ አይምሯችን ውስጥ መጣ? የእግዚአብሔር ቤት ምን መልስ አላት ለዚህ ነገር? መጽሐፍ ቅዱስ ምን መልስ አለው ለዘረኝነት፣ ለቋንቋ፣ ለመከፋፈል issue ዎች? በተለይ ደግሞ እኛ ፔንቴኮስታል የሆነን አብያተ ክርስቲያናት ምን መልእክት አለን ብለን ስንነጋገር ነበር እና ሐዋርያት ሥራ ምዕራፍ 2 በጴንጤቆስጤ ቀን ምን happen እንዳደረገ ስናነብ ነበር። ምናልባት በዚህ idea ብዙ ተነጋግረንበት ላናውቅ እንችላለን። አነበዋለሁ የማነበውን ቃል። የበዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ሳሉ በድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። ሁለት እሳትም እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ እያንዳንዳቸውም ላይ ተቀመጡባቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ብዙ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዳቸውን በገዛ ቋንቋቸው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንደዚህ አሉ፣ እነሆ እነዚህ የሚናገሩት የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንሰማለን ይላል። ቁጥር 9ና ቁጥር 10 ያለውን እዘለዋለሁኝ። ቁጥር 11 ላይ እዛ ላይ ብዙ የሀገራት ስም pronounce ማላረጋቸው ሀገራት ስም አሉ። ቁጥር 11 ላይ የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን ብለው ይቀጥላሉ። እንግዲህ እዚህ ላይ ይህንን chapter ስናነብ በጣም ብዙ ነገር አለ። የእግዚአብሔር እሳት ወርዷል፣ revival ወርዷል። መጽሐፍ ቅዱስ እንደሚነግረን እንደውም ቤተ ክርስቲያን የተወለደችው እዚህ ላይ ነው። ብዙ revival የመጣበት፣ የእግዚአብሔር እሳትን ያየንበት፣ የእግዚአብሔርን ንፋስ ያየንበት፣ የብዙ ሰዎችን መዳን ያየንበት chapter ነው። እዚህ chapter ውስጥ ግን በሚገርም ሁኔታ መሀል ላይ የብዙ አገራት ስም፣ የብዙ ቋንቋ ስም ሲጠራ እንመለከታለን። ከዛም አልፎ መንፈስ ቅዱስ በእሳት ይወርድና ያ እሳት ቋንቋ ይሆናል። ያ እሳት ንግግር ይሆናል። ያ እሳት የተለያዩ ባህሎችን address ሲያደርግ እንመለከታለን። እና መጀመሪያ የጠየቅነው ጥያቄ ምንድን ነው? የእግዚአብሔር idea በእግዚአብሔር ቃል ላይ ምንድን ነው ግንኙነቱ? የእግዚአብሔር መንፈስ revival ምን መልስ አለው ለቋንቋ ልዩነት? ምን መልስ አለው ለ diversity ብለን ስንመለከት እንግዲህ እንደ እግዚአብሔር ቃል ስንናገር እንደ ግለሰብ ብዙ ነገር እንናገራለን፣ እንደ politics ብዙ ነገር ልንናገር እንችላለን። ግን የእግዚአብሔር ቃል ምን ይላል የሚለውን መንፈሳዊውን ነገር ብቻ ዛሬ address እንድናደርግ እፈልጋለሁኝ። እንግዲህ እንደ መንፈሳዊ ሰዎች እንደ እግዚአብሔር ቃል መጽሐፍ ቅዱስ ምን ይለናል ስለ ቋንቋ origin? ሰዎች እስከ Genesis chapter 10 ድረስ ወይም ደግሞ ዘፍጥረት ምዕራፍ 10 ድረስ አንድ ቋንቋ ይናገሩ ነበር። አሁን ያላነበብኳቸው ብዙ ሀገራቶች አሉ። Genesis chapter 10 ም ላይ እንደዚሁ ብዙ list እንመለከታለን። ብዙ የአገር ስሞች አሉ። የኖህ ልጆች ከጥፋት ውሃ ተርፈው የሄዱባቸው ሀገራቶች። 11ኛው chapter ላይ ምን የሚል ቃል አለ? ቁጥር 1 ላይ በዚያም ዘመን የሰው ሁሉ ቋንቋ አንድ ነበር የሚል ቃል አለ። ከዛ በኋላ ዝቅ ብለን ስናነብ ምን እውነት እንመለከታለን? እነዚህ ሰዎች ለራሳቸው ስም ስለፈለጉ ስማችንን ማስጠሪያ ግንብ እንስራ ይሉና አንድ ግንብ ይሰራሉ። እግዚአብሔርም ከላይ ይመለከትና አይ እነዚህ ሰዎች ከተሳካላቸው ያደርጉታልና ብሎ ከሰማይ ይወርድና ቋንቋቸውን ሲደበላልቅ እንመለከታለን። ስለዚህ የሰው ቋንቋ መደበላለቅ፣ ሰው በቋንቋ መከፋፈል rooted የሆነው በ society challenge ውስጥ ሳይሆን፣ በፖለቲካ ሳይሆን፣ እንደ እግዚአብሔር ቃል እግዚአብሔር ራሱ ከሰማይ ወርዶ የሰዎችን ቋንቋ እንደደበላለቀ እንመለከታለን። ስለዚህ ዘረኝነትም ሆነ በቋንቋ የመከፋፈል issue real root ኡ መንፈሳዊ ነው። እንደ እግዚአብሔር ቃል እንደ እግዚአብሔር ሰዎች ልንናገር የሚገባው እውነት ይሄ ነው። በጌታ ያልሆነን ሰው አስተምረን፣ በጌታ ያልሆነን ሰው explain አድርገን፣ human right issue explain አድርገን ይህንን መንፈሳዊ እርግማን ልናነሳለት አንችልም። መንፈሳዊ ችግር ሁሌ መንፈሳዊ solution አለው። ምድራዊ ችግር ሁሌ ምድራዊ solution አለው። ሁለቱን ስንደበላልቅ እንደ ቤተ ክርስቲያን መልእክታችንን lose እናደርጋለን። So let me come back። በሰዎችና በሰዎች መካከል ያለው የባህል እና የቋንቋ መከፋፈል rooted የሆነው በኃጢአት ውስጥ ከሆነ፣ እግዚአብሔር ራሱ pronounce ባደረገው እርግማን ከሆነ solution ኑ ምንድን ነው ብለን ስንመለከት ምናልባት that explains why ሉቃስ በጣም ብዙ ጊዜ ፈጅቶ ስለ ልሳን ይነግረናል። በጣም ብዙ ጊዜ ፈጅቶ የተለያዩ አገራትን ይነግረናል። So what's the solution? እንደ እግዚአብሔር ቃል I think ሐዋርያት ሥራ ምዕራፍ 2 ላይ እየተነገረን ያለው ምንድን ነው? እግዚአብሔር መንፈስ ቅዱስን በክርስቶስ ኢየሱስ ውስጥ ልኮ መንፈስ ቅዱስ ሲወርድ መጀመሪያ happen ያደረገው ነገር communities were healed። እውነተኛ revival እርቅን ያመጣል። እውነተኛ revival መግባባትን ያመጣል። ምን ለማለት እየሞከርኩኝ ነው? መንፈስ ቅዱስ ሲኖር normally መግባባት የማንችል ሰዎች supernaturally መግባባት እንችላለን። የወንጌል መልእክት መንፈስ ቅዱስ ሲመጣ normally አብረን የማንሄድ ሰዎችን አንድ ያደርገናል። እውነተኛ አንድነት የሚመጣው መንፈስ ቅዱስ በእኛ ላይ ሲወርድ ነው። የቤተ ክርስቲያን መልእክት ይሄ ነው መሆን ያለበት። መንፈስ ቅዱስ የወረደው ለምንድን ነው ብለን ራሳችንን ብንጠይቅ ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ክርስቶስ ascend እንዳደረገ እንዳረገ እናውቃለን። Ascend ማለት idea ው ምንድን ነው? እኔ ወደ ቤቴ ስሄድ ሶፋ ላይ ስቀመጥ እቀመጣለሁ። Ascend የማድረግ ሚስጥሩ ግን ንጉሳዊ ነው። ይህ ማለት ምን ማለት ነው? አንድ ንጉስ ወደ ዙፋኑ ascend አደረገ ነው የሚባለው እንጂ ዙፋኑ ላይ ተቀመጠ አይባልም። ኢየሱስ ክርስቶስ አረገ ስንል ስራውን ጨርሶ ወደ ዙፋኑ ስለተመለሰ፣ እነዚህም ሰዎች ደግሞ በሌላ ቋንቋ because Christ has restored his kingdom, he has sent the Holy Spirit። ኢየሱስ ክርስቶስ መንፈስ ቅዱስን የላከልን ወደ ዙፋኑ ስለሄደ ነው አይደለም? እንደ እግዚአብሔር ቃል። አሁን fast forward አድርገን ስንመለከት የመንፈስ ቅዱስ revival በሰዎች መካከል ያለውን ልዩነት ማፍረስ የቻለው ኢየሱስ ክርስቶስ ንጉሥ ስለሆነ ነው። እንደ ቤተ ክርስቲያን መንፈሳዊ ምስጢር ሁል ጊዜ communicate ልናደርግ የሚገባው ነገር ምንድን ነው? የመንፈስ ቅዱስ መገኘት ምልክቱ ልዩነታችንን አልፎ አንድ ያደርገናል። በሌላ ቋንቋ Pentecostal church ነን ስንል የእግዚአብሔር መንፈስ እኛ ጋር እንዳለ በእርግጥ የምናውቀው አንድ ስንሆን ነው። ምክንያቱም መንፈስ ቅዱስ ሲመጣ የማይግባቡ ሰዎች፣ የተለያየ ቋንቋ የሚናገሩ ሰዎች ቋንቋቸው እንዳለ ሆኖ ባህላቸውን፣ እኔ ኢትዮጵያዊነቴን ማንም አይወስድብኝም። ክርስቲያን በመሆኔ ኢትዮጵያዊነቴ ይረሳል ማለት አይደለም። ግን my primary identity is a child of God። መንፈስ ቅዱስ ሲመጣ ይህንን ነው የሚያደርገው። There's unity in diversity። ይህን example ልስጣችሁና ጨርሳለሁኝ። አንድ በቤተ ክርስቲያናችን ውስጥ ያየነው ነገር በጣም surprise ያደረገኝን ነገር ልመስክርላችሁ። የጆርጅ ፍሎይድ issue happen ያደረገ ጊዜ እኔም አሞኝ ስለነበር ቤት ነበርኩኝ እና ፕሮግራማችንን run የሚያደርጉት ልጆች በዛ ቀን ፕላን ሳይደረግ የሰበከው ወንድም፣ worship የመራችው እህት፣ ሚዲያውን ያደረጉት ልጆች፣ worship ሙዚቃ የተጫወቱት ልጆች በሙሉ ያን ቀን ኢትዮጵያውያኖችም ኤርትራውያኖችም አልነበሩም። ምን አመጣቸው በዚህ ስፍራ ብለን ስንመለከት መንፈስ ቅዱስ ሲወርድ ባህልን የሚያልፍ፣ culture ን የሚያልፍ፣ የማይደመስስ ግን ህብረታችንን እየጠበቀ culture ኣችንን identity ያችንን ጠብቆ ግን አንድ የሚያደርግ ጉልበት አለው። አንድ የሚያደርገን የተጠመቅንበት church location ሳይሆን መጠመቃችን ነው። አንድ የሚያደርገን ንስሐ ያስገባን ፓስተር ስም ሳይሆን ንስሐ መግባታችን ነው። ይህንን የምልበት ምክንያት ቁጥር 37 ላይ ወንድሞች ሆይ ምን እናድርግ ይሏቸዋል እነዚህ ሰዎች፣ እነ ጴጥሮስን ማለት ነው። ንስሐ ግቡ፣ በኢየሱስ ክርስቶስ ስምም ተጠመቁ ይሏቸዋል። እና በቃ በዚህ ልተዋችሁ። የእግዚአብሔር መንፈስ በመሃላችን እንዳለ አንደኛው ምልክት መንፈስ ቅዱስ በእኛ ጋር ስላለ የተለያየ አይነት ቋንቋ፣ የተለያየ አይነት culture ያለን ሰዎች primary identity ያችን ኢየሱስ ሆኖ መግባባት እንችላለን። በጠረጴዛ ዙሪያ ሳይሆን በእግዚአብሔር መንፈስ መገኘት መግባባት ስንችል ያኔ መንፈስ ቅዱስ ከኛ ጋር አለ እንላለን። እግዚአብሔር እናመሰግናለን። ጌታ ይባርካችሁ።